ነገር ችዬ ምጽፈው ምንም አባታቸው አያመጡም። ስሜቴን ነው ማንጸባርቀው ብዬ በ confidence ነው እምጽፈው። ማን አባታችሁ ነው እንደዛ የሚያደርገው? አንጀታችሁ እየተቃጠለ አይደል እንዴ? ዋጥ አድርጋችሁ በ fake account መታችሁ ስሜታችሁን የምትገልጹት ለምን? ሰዎች ከስር የሚጽፉላችሁን reply የሚያደርጉላችሁን ተሰምቷችሁ ስለማትፈልጉት። እኔ ቤታ ደፋር ነኝ፣ እጽፋለሁ። ስሜቴ ብቻ ይሰማኝ እና የሆነ እንትን ላይ ራሴን እኮ አስገብተውኝ ነው ይሄ ወይ ወይ ጉድ ነው ምናምን። ኧረ በቃችሁ። Thank you so much ውዶቼ። Game ስጫወት ብቻ ስጡኝ በቃ። Comment ላይ no comment ላይ ያልኩኝ ይሄ ወይ ጉድ ምናምን ባለፈው ዮኒ ሞቶ ምናምን ቀብሩ ስነ ስርዓት ላይ ምናምን የሰራው ልጅ ማለት ነው። እሱ ልጅ የአቤልና የሆነን ሰው ለጠፈ። ከዛ እኔን አስገብቶኛል እዛ ውስጥ ማለት ነው። እንግዲህ እግዚአብሔር ያሳያችሁ። ቤታ ብሎ እኔን አስገብቶኛል እዛ ውስጥ። ልጁ ሲጀመር የምጠየው ሰው ካለ የማን ልስራልሽ ምናምን ብሎ በውስጥ ጠይቋል። No፣ እኔ አልፈልግም፣ የፈለግከውን ስራ ይተመቻል። ግን የድሮ እንዳውም የቀልዴን የድሮ ፎቶዬን አታድርግ ወፍራም እያስመሰልከኝ እንዲ አሁን ሴክስ ያለውበትን post ምናምን እያልኩኝ እንትን ላለው አንሳው፣ ጡቴን አንሳው፣ አንሳው። ጡቴ ደረቴ ላይ ነው ያለው፣ አውቀዋለሁ። ጡቴ ምን አይነት size እንደሆነ ምን እንደሆነ ጠንቅቄ አውቀዋለሁ። ሞረዱ መነሳቱን አውቃለሁ። አትንገረኝ፣ አታሳውቀኝ። መጻፍ አይጠበቅብህም። ያልወረደ ጡት ጉች ጉች ያለ ማየት ከፈለግ ጎረቤት ሀገር ሂድ። የት አባህና እኔ እናትህ የእህትህ የአክስት ልጅ ወርዶ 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 ሜዳ ላይ እየተንፏቀቀ የኔን ጡት መተት ያለን። ከቤት የወረደ ጡት የለም። የእናትህ ጡት አልወረደም። የእህት ጡት አልወረደም። የአክስት ልጆች ጡት አልወረደም። የቤታ ብቻ ዓለም ላይ የወረደ ጡት ይውረዳ ታዲያ። ወይ አንሳ ወይ ተሸከመው። ምን ጉድ ነው? ሁሉን ነገር ያሉ ጸጥ ብለክ ማዳመጥ አትችልም። ካልተመቸክ block አድርገህ መውጣት። ጡትሽ ላይ ይውረዳ። የሚጠባ ሕፃን ልጅ ካለ እማ ወረደብኝ ወተት የለውም ይበል። ወይ የሚያሽጡት ወንዶች ካሉ ደግሞ እነሱ ወረደብን ይበሉ። እናንተ ታቅፈው አተኛ ምን አባህ ገባክ? ጡት ማስያዣ መልበስ አቅቶ የመሰለክ ሞረዱን ሳላይ ቀርቶ መሰለክ አይቼዋለሁ። ተፈጥሮ ነው። ምን አባቴ ላድርገው? አንዴ ቱርክ ተሰራች ይላሉ፣ አንዴ ወረደ ይላሉ። ቅማላም ቅምልምል። Thank you guys፣ በመሀል ያስፈልገኛል። ወር በሸለታውን ጡቷን ተሰርታለች ብላ surgery ሆሴ አሁን ደግሞ ወረደ ይላሉ። ለኔ ለኔ ሲሆን ነው surgery ለአንድ ቀን ቀጥ ቀጥ ይላል፣ በሶስተኛ ቀን ይወዳ። ቁጭ ስላልኩ ነው። ሰው ቆም እንደ ጦር ነው የሚዋጋው። ምንም ነገር ስትቀመጡ ይዘረገፋል። ጡት ይዘረገፋል፣ ቦርጭ ይዘረገፋል። አሁን ብቆም ማለት ነው ሆዴን አታዩትም። ቦርጭ የሚባል አይኖርም። ጡቴ ራሱ እንዲግትር ነው የሚለው። ስቀመጥ ግን ዝርግፍግፍ ነው የሚለው። ሁሉ ነገር አስተያየት ይሰጣሉ። Okay፣ ወደ ወሬ ስመለስ እና comment ላይ ሄድኩኝና ምን አልኩኝ? እኔ አቤልና ሌላ ሰው ስለገባ ምናምን ሳይሆን እኔ ገብቻለሁ። ከዛ I think ሩት ነሽ አይደል ሌላክሽልኝ ለአንቺን ለምን አስገቡሽ እዚህ ውስጥ ነው ምናምን ብላ ምንድን ነው ብዬ ሳየው መጨረሻ አካባቢ ነው እንትን ያስገቡኝ ማለት ነው። ከዛ አየሁትና ልጁን አውቃለሁ ለምን እንደሚሰራ፣ attention ፍለጋ ነው ምናምን ለእይታው ብሎ ነው ቪዲዮ የሚሰራው፣ ለእይታ ብለህ ነው የምትሰራ ምናምን ብዬ ከልጁ ጋር ስለምግባባ comment ላይ ጽፋል። Confidence የለሽም ቀናሽ። በ AI ይቀናል እንዴ? በምንድን ነው የሚባለው? በ LI ይቀናል እንዴ? LI ማን ነበር ያለው? በ LI ይቀናል እንዴ? እንዴ ያልሆነ ነገር AI እኮ ማለት ያልሆነ ነገር ያልተፈጠረ ነገር እኮ ማለት ነው እኮ። ቢፈጠርስ እኔ ምን አገባኝ? እኔ ቤታ፣ እኔ እኮ ቤታ ነኝ። ከከፋኝ አባትህን ቅር ካለኝ ወንድምህን መያዝ የምችል ሴት እኮ ነኝ። የምን አባህና ነው እኔ ለወንድ ብዬ እዛ እኔ ስለገባሁበት ነው። አንቺ ዝም አትይም ትያለሽ ወይስ ትቀጥያለሽ? እኔ ላቁመው ወይስ አንቺ ታወሪው? እና እኔ ስለገባውበት ነው comment ላይ ጻፍኩትኝ እንጂ እኔ ባልኖርበት ቦታም አልሰጥም። በነገራችን ላይ መድኃኔዓለምን ነው የምላችሁ፣ ብዙ ጊዜ ሰዎች ናቸው ለእኔ record የሚልኩልኝ፣ ሰዎች ናቸው ለእኔ record የሚልኩልኝ። ምንድን ከንፈርሽ ሁሉን ትጠይቂያለሽ? ምን አስጨነቀሽ ውዴ? ቆይ እኔ አሁን እኮ ግርም ምን አስጨነቀሽ? Like አንቺ ላይ ለሚፈጠረው ነገር ጠይቂ። አንቺን መጥቼ ከንፈርሽን በጩቤ ስወጋልሽ ኦይ ከንፈሬን ብለሽ ክሰሽኝ ወይ ግደይኝ። ከዛ በተረፈ እኔ ላይ ለማደርጋቸው ነገሮች አይመለከትሽም። ኑሮሽን ኑሪ። ፓንትሽ አልታጠበ፣ ልጆችሽ ምሳቃቸው አልተቋጠረ፣ ደብተራቸውን ይዘሽ አታስጠኚ። የባልሽ ካልሲ አልታጠበ፣ ኩሽናው እቃው ተከምሯል፣ አልጋሽ አልተነጠፈ። አሉባልታ ብቻ እድሜ ልክሽ ትመጫል። ከንፈርሽ ምን ሆነ እንትን ምን አባሽ አገባሽ? ለአንድ ቀን ቱርክ ሄድኩና ደርሶ መልስ ተወጋግቼ መጣሁ። ምን አባሽ አገባሽ? ምን ይመለከትሻል? ምን ይመለከትሻል? ህይወትሽን ይለውጠዋል። ቀጣይ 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 ቶሎ አጠራ አጠራ አድርጌ ነው የምናገረው። የሰሞኑን እየተወጣሁባቸው ምን አገባቸው እኮ ክርስቶስን ፀጉርሽ ምንሽ ምንሽ ይሄ አለፈው 2025 እኮ በቃ ወጣ እኮ፣ ምን ቀረው? 2026 እኮ ልንገባ ነው። አሁን እናንተም እዛው ናችሁ። ኧረ ነቃ ነቃ ብሉ፣ እዛው ናችሁ። በቃ እንደዚህ ሀገር እኮ ሰው የፈለገውን በራሱ ቢያደርግ ማንም የሚጠይቀው ዞር ብሎ የሚያየው የለም። ክብር እኮ አይገባችሁም እኮ። እኔ even እንኳን ልብስ ስለብስ አይ ምናልባት ተከታታዮች አሉ፣ ክፍትፍት ያለ ብልቅጥቅጥ ያለ ነገር ባለብስ መልካም ነው ብዬ ያንን እንኳን ሳስብ እንደ ፋራ ይቆጥሯቸዋል። እኔ መልበስ ያቃተኝ መሰላችሁ? እንደ በአሜሪካን ቡቱቱ በሞላበት እርቃነ ስጋዬን እየወጣው መልበስ ያቃተኝ መሰላችሁ? Even እንኳን አጭር እንኳን ለመልበስ ማለት ነው። ምናልባት እንደዚህ እርቃኔን ሲያዩኝ ያከበሩኝ ይደብራቸዋል። ያንን በእናንተ በማክበር ነው። እሺ ውሃ ጠጪ አስታውሱኝ። በማክበር ነው። እናንተ ግን አይገባችሁም። አይ ደግሞ እንደዚህ መታችሁ comment ላይ የምጽፉልኝ በደንብ ቁራን ምናምን ብትፖስቱ ወይ ደግሞ በኦርቶዶክስ ሃይማኖት ደንበኛ የማርያምን ስዕል ምናምን የምትፖስቱ ወይ የቤተ ክርስቲያን ነገር ናችሁ። መታችሁ በስነ ስርዓት ሽፍን ያለ ልብስ፣ ወግ ያለው ልብስ ለብሼ እንትን ስል ፋራ ለእናንተ እርድና ራቁት መሄድ ነው እንዴ? ራቁት ልብስማ ካስፈለገሽ አምጥቼ ያሳይሻለሁ። ገላዬን ቂጤን ለቀቄ ምን የሚከብድ መሰለሽ እንዴ? እንኳን ለሞላ ልብስ እርቃነ ስጋዬን መውጣት እንኳን ግን ክብር የሚባል ነገር አለ። በፊት okay በ20 ዓመቴ 19 ዓመቴ ምናምን እያለ ተበለቃቀጥኩኝ፣ ራቁት የለበስኩ ምናምን የድሮ okay። አሁን ላይ ግን እድሜያችሁ የሚገድባችሁ ነገር አለ፣ አደባባይ ላይ የሚወጣ ነገር አለ፣ የሰው ነገር አለ ምናምን ብያ በማሰብ እንጂ እናቴ ትሙት በጡት ማስያዣ ጡቴን እዚህ ድረስ አምጥቼ አላቃተኝም አላቃተኝም። እርድና እንደዛ ከሆነ ለእናንተ እርድና እንደዛ ውሃውን መለስኩት። እርድና ለእናንተ ከሆነ ጡት ማስያዣ ለብሼ እንደዚህ አድርጌው መምጣት እችላለሁ። እንደዚህ አፍኜው አንስቼው ማለት ነው። አላቃተኝም። ለእናንተ እርድና እሱ መስሎ ከታያችሁ፣ ራቁት መሄድ ለእናንተ መስሎ ከታያችሁ እርድና ችግር የለውም። አሳያችኋለሁ። እንደዛ ራቁቴን እየወጣ ማለት ነው። የሰው ልጅ እንዴት ክብር አይገባውም? እንዴት ክብር አይገባችሁም? ላይናችሁ እንኳን ደህና ነገር እስኪ እዩ። ራቁት ይቅር በሚል ወይ ጉድ። እሺ ወደ ቀጣይ ደግሞ ስንሄድ ወይዘሮ ፊንገርዬ በመሀል እኔ ቆንዶ በርበሬ ይመስል ጣል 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 ጣል፣ ስልኬ ሊዘጋ ነው። አቤት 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 አሉ ባልተኛ። ቆይ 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 ውዶቼ፣ ስልኬ ሊዘጋ ነው እንዴ! ሰገ በቃ ሁሉ ላይ አሁን ይሄ ልብስ ፋሽን ነው እንግዲህ። እንደውም የሆነ ሰው ለብሶታል አውልቂው ስትሉኝ ነበረ። እኔ ከ sister ኤ ላይ የወሰድኩት ሌላ ሰው ሲለብሰው በቃ style፣ እኔ ስለብሰው የዘጠናዎቹን አለባበስ ይሏቸዋል። ነጭ ቢለብሰው እንዴት እንደሚያደንቁ ቂጣቸው ወጥሮ ነው ለነጭ የሚያደንቁት። እኔ እኮ እግዚአብሔር ውይ በስመ አምላክ ከእነዚህ ሰዎች መቼ እንደምገላግለኝ። አንተም ጨከንክ ወይ እነሱ አይሄዱ ወይ እኔ አልሄድ። አንዴ ወደ ፊንገር እየሚሄድባታለን። እመብርሃን ይሁን ቤታ ጡት ባደረገኝ ወይ አንተ ደግሞ የወረደ ጡት አረገ አላረገ ወርዶ ራሱ እኮ የምበልጣችሁስ ነገር ወርዶ ራሱ በልጣችኋለሁ። እናንተ በ edit አርጋችሁትኝ ጡታ ተውትና ጡታችሁን ስንት ነገር አለ እንዴ በ edit የምታረጉትኝ። ለማያቅ ፋራ ሸውዷቸው። እኔ ሁሉ አናቃታለሁ የምታረጉበትን app ሁሉ ሳይቀር ማለት ነው። እሺ ቁሚ። Okay ፊንገርዬ፣ መቼስ እኔን ካላነሳሽ እይታ የለሽም። ሰሞኑን እንደውም መኖርሽንም መቀመጥሽንም ረስቼሽ ነበር። ግን ምን ብላ ተናገረች? እሷ እኔን አለች የተጣላችኝ በዮኒ ነው የተጣላ ነው እና short memory ዎች ናችሁ ብላ ቁጭ። አንቺ አታፍሪም? ያንን ቪዲዮ አውጡልኝ። እኔ የተጣላችኝ ሰው አገኛለሁ ምሳ አበላለሁ ስል በእነሱ ቀንታ ነው ስለማገኛቸውን የተጣላችብኝ ያለችውን አምጡና ይሄንን ደግሞ ዮኒን ያለችውን አቀናብራችሁ ፖስቱልኝ። አንቺ ሴትዮ ግን መርዝ ነው እንዴ የምትበዩ? መርዝ ነው የምትበዩ? በልጅነትሽ በበሶ ለውሰው መርዝ አብልተውሻል እንዴ? ዛሬ ያልሽውን ነገ፣ ነገ ያልሽውን የማትረሻ። አሁን ባለፈው እኔ እና እሷ የተጣላንበት አለች። ምንም አላረኳትም። ምሳ ልበላ ከእነንትና ጋር ሲሄድኝ ቀንታ ከእነሱ ጋር ስለሆንኩኝ ቀንታ ተጣላችኝ አለች። አሁን ደግሞ መልሳ በዮኒ ነው ዮኒና ዮኒን ስለታረኩትኝ ብላ ቁጭ። ደግሞ ምንድን ነው? ጤነኛ ነሽ ግን? Wow ዲቦራ፣ ዲቦራዬ አንቺ ነሽ ሶፋውን የገዛሽልኝ። ወይኔ አቤት አቤት! ይሄ ማህበረሰብ መጫወት። አሁን ቱቱዬ ለአንቺ ሶፋ ለቤትሽ ልታሟላ በቃ ይሄ ማህበረሰብ ተጫወችበት። ይሄ ማህበረሰብማ ምን ያውቃል?
ለራሷ ቱቱ እየተጠግታ አንቺ ጋር የምትኖር 24 hours አንቺ ቤት ጭራሽማ ቡርቴ ተረስታ ልጅሽን የምትይዘው በየሀገሩ ስትዞሪ እሷ ሆና መተሽ ወይኔ ቱቱዬ ገዛችልኝ። አዛ ምንድነው እንትን እያለሽ order ያደረግሽው ነው። እዛ እያለሽ እዛ ቱርክ ነው ምንድነው እያለሽ ልትቀዳደጂ ምናምንሽ ልትሰፋፈርሽ ሰዓት ቤትሽ order አድርገሽ መጥቶ ነው አውቀሽ ቱቱ እንትን እንዳለ። ቱቱ ለራሷ በርበሬና ሽሮዋን ልትሸጥ ምንድን ነው እንትን እየፈለገች ነው። ቤቲ ግርማ እንደውም ባለፈው አስተዋወቀችላት። በርበሬና ወጧን እንኳን በምን እንደሚሸጥ አታውቅ። እንኳን ላንቺ ሶፋ አሟልታ ልትገዛ አልቀረባትም። መጀመሪያ እኔ ክርስቶስን ነው የምላችሁ። እኔ አልቀናም። እኔ ቅናት ምን እንደሆነ አታውቁም። እግዚአብሔር ሁሉን ነገር አሟልቶ ሰጥቶኛል። አንድ ሰው ነው ያልከው፣ ግን እግዚአብሔር ሙሉ ነገር አሟልቶ ሰጥቶኛል። ምንም የሚያስቀና የለም። ግን ውሸት አልወድም። በቃ ማስመሰል አልወድም። እኔ ማስመሰል አልወድም። ወይኔ ጊዜ ውሸት የራሷ ቤት ተቀምጣ አይተናት የማናቅ ሴትዮ። ለማንኛውም ለእኔ መከርሽኝ ምክር ውለጂ ምናምን ምን መውለዳችን ያልሽኝ ቱቱ መቼ ነው የምትወልደው? እሱን አጣሩ። ያንቺን ልጅ ከመያዝ ወጥታ መቼ ነው ቱቱዬ ልጅ የምትወልደው? እኔስ ተራ ሰው ነኝ። እኔ አታውቂኝም። Social media ላይ ነው የምታውቂኝ። ባይሆን ግን ቱቱዬ ምከሪያት ልጅ እንድትወልድ፣ የአንቺ ቤት ከዳሚ ከምትሆን ልጅሽን ከምትጠብቅ ልጅ ውለጂ በያት። መጀመሪያ የሚጀምረው ንጽህና ምንም ከሚጀምረው ከቤት ነው። ቱቱዬ ወልዳ ልጅ ሹሩሩ እንዴ ኬት ነው የመጣው? ልጅ ወልዳ ሹሩሩ ስትል አሳይ። እሺ፣ ከዛ ስለ እኔ መውለድ እናወራበታል። እና በተረፈ ይህ ማህበረሰብ ተጫወችበት አንቺ። እኔ ግን ቤታ ነኝ። ዛሬ ያልሽውን ነገ ማደግሚ፣ ነገ ያልሽውን ዛሬ ማደግሚ። እኔ እና አንቺ የተጣላ ነው ጠንቅቀሽ ጠንቅቀሽ ታውቂያለሽ። ምንም ለዛ ነው ህዝቡም የተነሳብሽ። ሸም ላይም አሁንም ሰው የሚናገራል። ለምንድን ነው አልደረስኩባችሁም፣ አልደረስኩባችሁም ስለምትደርሱብኝ ነው። እንደዚሁ በበቅ ከየት ነው የምታመጡት? እኛ አዳዲስ gift ያለችውን ታስታውሳላችሁ አይደለ? የተጣላ ነው እኔና እሷ በእንትና ነው አለች፣ በዛችኛዋ ማለት ነው። በ order ነው የተጣላ ነው። እሷን ምሳ ልበላ እሷን ላገኝ ስል ምሳ በልቼ ስመለስ ማታ ላይ ስትሰድበኝ አደረች ብላ ዋሸች። ዛሬ ደግሞ መታ ከዮኒ ጋር ስለተታረቅን ነው እናንተ short memory ዎች እኔን የተጣላችኝ አይደለም። እኔና ዮኒ አሁንም አልታረቅንም። ግን ወንድሙ ሲሞት ግን ማና አንቺም ነገ አንቺ ልጋጋም ነገ ቤተሰብሽ ቢሞት ማለት ነው አይዞሽ እንኳን ባልልሽ አፌን አልከፍትም። መጥቼ ዝም ብዬ ባላይ አልፈዋለሁ። መጥቼ ግን ደግ ልል እንኳን ሞተ በቤትሽ ሀዘን ይግባ ምን ይግባ አልልም። አንቺ የዘራሽውን ነው የምታጭጁ። ሲጀመር ቅንቅናም እኔ እኮ የድሮ ቪዲዮ መስሎኛል እኮ ቪዲዮዋ። ለምን ልብሷ አንድ አይነት ነው መሲ፣ ልብሷ አንድ አይነት ነው። የሆነ ያንን ሎሚ color ጃኬት አታወልቅም። እኔ ደግሞ እከራከራለሁ። አረ ይሄ የቆየ ቪዲዮ ነው፣ የቆየ ቪዲዮ ነው ብዬ እከራከራለሁ። ሲልኩልኝ ማለት ነው። ይሄ የቆየ ቪዲዮ ነው፣ አሁን አይደለም እላለሁ። ለካ የትናንትና ነው። አረ ያንን ጃኬት ቀይሬ ወደዛ ቡቱቱ እመቤቴን ያንን ልብስ ስንት የለበሰችው አንዴ ከእስር ቤት ስትወጣ አንዴ ከምን እንዴ ቀይሪው በቃ። ይሄ በስመ አብ ወወልድ ወመንፈስ ቅዱስ። ጸበደላላ ጸበደላላ እንዴ ሰው ማንም ሳይነካ ፊት ትላለች። በቃ ቅመም አደረገችኝ እኮ መግቢያ ቅመም አደረገችኝ። አሬ ሲያምር እና ይህንን ነው የምመልስልሽ። ምታጃጁን ሄቨን እኔ መልስላታለሁ ለፊንገር። ዝም በይ አንቺ፣ ዝም በይ አንቺ። እኔ መልስላታለሁ። እኔ ያለው አይደል እንዴ እዚህ ጋር እንዴ ውሻዬ ካልመለስኩኝ ነው እኮ እኔ ካልመለስኩ። ቆይ ተረጋጊ። የአሜሪካ ውሻ እኮ የሰለጠነ ነው። እኔ ልመልስ ነው የሚሉ ከአንዳንድ እንትኖች ገርዳሚዎች የኔ ውሻ ይበልጣል። ውሻውን AI መለየት ይችላል። AI ይለያል። አሁን እኔም ብታቆሙና የ AI ፎቶ ብታቆሙ ይለያል። እንዳንዳንዶቹ 20 ዓመት አሜሪካ ተቀምጠው LI እንደሚሉት አይደለም። Thank you LI። ወይኔ አምላኬ ቢቀርስ እንደ ውሃ ጠጪ እየጠጣው ነው። ቢቀርስ ቢቀርስ ጸበለ አይፎኑን ለሰው ነው የምሰጠው። ብዙዎቻችሁ በውስጥ መታችሁ ጠይቃችሁኛል። ቤታዬ አይፎኗን የምትሸለሚያትን ስጫትኝ ለሰው ሰጣለሁ ስላልኩ ማለት ነው። ብዙዎቻችሁ ጠይቃችሁኛል። አንድ ሰው አግኝቻለሁ። ለአንድ ሰው ነው የምሰጠው። እሷ የምሰጣት ለእህቴ ቲና ነው። ቲናን የምታውቋት ከሆነ በ spinal cord ምናምን ባለፈው ብዙ ብዙ ጊዜ ታማ የነበረች ታማ የነበረች እህታችን ነበረች እና እሷን የምታስታውሱ ከሆነ ቤቷ ሄጄ ሳግዛት የነበረው ለእሷ ለእህቴ ነው ስልኩን የምሰጣት። እና እግር እጅ ያላችሁ ጤነኛ ሰዎች ሰርታችሁ ግዙ፣ ወይም እንደኔ tap tap አብረን እያልን እንገዛለን ውዶቼ። በተረፈ ለእህታችን ለእሷ ነው የምሰጠው። አመሰግናለሁ። ደግማችሁ እንዳትጠይቁኝ ብዬ ነው። ለምን እሷ ይጠቅማታል። Anyways 90 ምን እሺ ንገሩኝ። ሰሞኑን እየጠፋው ነው አይደለም? ሚሚ አንቺና ትነበብ ኬት ኬት ነው እያመጣችሁ አናቴ ላይ የምትጭኑት? እሺ ስሙ ውዶቼ ንገሩኝ። ሰሞኑን እየጠፋ ነው አይደለም? ምክንያቱም አትጠይቁኝም እኮ። አቤት የዚህ ቤት ነዋሪዎች ለምን በሉኝ እስኪ። ለምን ለምን እንኳን አትሉም እኮ። አዎ ዝኑ አውርቻታለሁኝ። ዝኑ እንኳን በሰላም እመቤቴ ገላገለችሽ፣ እንኳን ለቤትሽ አበቃሽ። ልጅሽ እድግ ድግድግ ትበል ያሳድግልሽ። በጣም ቆንጆ ልጅ ነው ያለችሽ፣ ታምራለች። ሆድሽ ወደፊት ለፊት ሲሾል ወንድ ነበር ብዬ ነበር፣ በመሀል ተሳስቼ ሴት አድርጊያታለሁ። እና እንኳን ደስ ያለሽ ውዴ። ልጅሽ በጣም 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 ነው የምታምረው። እግዚአብሔር ያሳድግልሽ። ስታምር ልጇ ብታይ ለማንም እንዳለኪ ብላኛለች። ቃል ስላስገባችኝ አልክም። እኔ የሆነ ነገር አድርጊ ካላችሁኝ በአባቴ ያስምሉኝ። እሺ ውዶች፣ ልጇ እንዴት እንደምታምር ፈረንጅ ነው የምትመስለው። መቤ እንዳውም እኔ ሰውየው ላይ cheat አድርገሽበታል እንዲህ አልኳትኝ። ሌላ ወንድ ጋር ሄደሻል እንዲህ ይጣራ ዲኤንኤ አልኳት። ነጭ ናት ልጇ ስታምር ብታይ። ወይ ደግሞ አራስ ልጆች ሲሆኑ ቀይ ሆኖ አላውቅም። በጣም ቀይ ነው ቆዳዋ፣ ነጭ ናት። በጣም ነው ጌታ ምስክሬ ነው። እንዴት ልጇ እንደምታምር ፈረንጅ ነው የምትመስለው። ለምን የምትነፉኝ ውዶቼ? ለምን ጠፋሽ? አቤት ወሬ ስለምትወድ የሆነ ነገር ልጀምር እያሰብኩ ስለሆነ ለዛ ነው ውዶቼ። ያው busy ሆንኩኝ። አንዳንድ ነገር አለ ምናምን ነገር አንዳንድ ነገር አለ ያው አለ አይደለ ያለ ነገር ነው። አንዳንድ ነገር ያለ ነገር ነው። ብቻ ያው ያ ለዛ ነው የጠፋ ነው። አምላኬ ስሙ ውዶቼ፣ እነዚህ ሰዎች እንደ ቤታ act ካላደረጋችሁ አንወዳችሁ፣ ኧረ አልናገርም። እንደ ቤታ act ካላደረጋችሁ አንወዳችሁም ብላችኋቸዋል እንዴ? እንዴ እኔ እኮ ፈረደብኝ። የሆነ ሰውም አየው ዛሬ፣ የሆነ ሰውም አየው ጭራሽ እኔ ኮፒ እያደረገ። ቆይ እንደ ቤታ ካልሆናችሁ አንወዳችሁም ብላችኋቸዋል እንዴ? የሆነ ነገር ሳትሏቸው አትቀሩም። ባህሪያቸው ልውጥውጥ ብሏል። በፊት የማውቃቸው ሰዎች አሁን ደንበኛ እንደኔ ነው የሚያወሩትኝ። በሰላም ነው። ስም ደግሞ እንዳትጽፉብኝ፣ ስም እንዳትጠቅሱብኝ። ሆ እዛ ያዙልኝ፣ ስም እንዳትጠቅሱ። ኧረ ዛሬ ኬት ነው ውዴ ልቅምቅም እያረግሽ የምታመጪው? ወይ አምላኬ ወይ thank you ሚሚዬ፣ የኔ ፍቅር። No ሌላም ሌላም ሰው ከፊንገር ሌላ ሰው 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 በቃ mood ኤን copy አድርጎ በሳቅ ነው የሞትኩትኝ ሲላክልኝ። ኧረ ቀየር ቀየር አድርጉ። ማን ጎሚስታ? እሷ እኮ በቃ እኮ አለፈባት እኮ ጨረስን። የሸምን ጉዳይ እኮ ጨረስን። በቃ ገንዘብ ስጪ ለደሃ እኔ የውሻዬን ሂሳብ አሳያለሁ አልኩኝ። አቅም የላትም። እንደ ቁራ ስጮ አደረች። አለቀ አለቀ። ያ ሁሉ ወከባ ምናምን ጠፋና 300 ሰው ማየት ጀመረ። እሷን ሰልችቶት ህዝቡ ማለት ሰለቸው፣ አንድ አይነት ወሬ ሰለቸው። እናንተ ራሱ እኮ የምትጠሉኝ ሰዎች እኮ ታውቁታላችሁ እኮ ጥፋት እንደሌለብኝ። እንደዚሁ እኔ ወግማችሁ በሆነች ነገር ይዛችሁኛል፣ በሆነ ባልተመቻችሁ በጠላችሁኝ ነገር ይዛችሁኛል፣ ወይ ከሷ ውጪ ሌላ የምትወዱት ሰው ጋር ተጣልቻለሁ ምናምን ነገር ማለት ነው እንጂ ታውቃላችሁ እኔ ሸም ላይ እንዳልደረስኩ ታውቃላችሁ። ጠላቶችም ቢሆን ማለት ነው። ዝም ብላችሁ መጠቅጠቅ ስለምትወዱ ነው እንጂ እኔ እና ብቻዋን እንደ ቁራ ትጩህ ዜሮ አስገባታለሁ። እሷን ችግር የለውም። ናሆም አለ ይሄ ልጋጋም ምንድን ነው የሰው ስም የምጽፉብኝ? ባል መጥቶልሻል አሉ። በመጀመሪያ ባል እኔ የምፈልገው አንድ ሐሙስ የቀረው ሊሞት አንድ ሐሙስ የቀረው አረብ ቢሆን መልካም ነው guys። አንድ ሐሙስ በቃ ሊሞት ነበር፣ ግን ዛሬ አይሞትም ነገ ይሞታል የሚባል አይነት ወንድ ባገኝ ደስ ይለኛል። በቃ ሊሞት ነበር ግን ዛሬ አይሞትም ውዴ፣ ቤተሰቦቹን ሊሰናበት ነው፣ ነገ ይሙት የሚባል አይነት ወንድ ቢኖር ደስ ይለኛል። በቃ ደስ ይለኛል። እገባለሁ፣ እግዚአብሔር ያጽናችሁ ቤተሰቦቹ እንላለን። ውርሱን ወርሼ የሚሄድ እንደዚህ አይነት ባል ቢገኝ። ከዛ በተረፈ ግን ነው ምን አይነት ወንዶች እንደሚያስጠሉ ልንገራችሁ። ውጭ ውጭ ላይ ጨዋ ጨዋ የሚጫወቱ ወንዶች፣ ቤት ቤት ደግሞ እንደዚህ አይነት ወንዶች ነበልባል ወንዶች ናቸው። አልወዳቸውም። ስለ ወንድ ካነሳችሁ እኔ ማውራት አልወድም ስለ ወንዶች። ግን ስለ ወንድ ማውራት ከጀመርኩኝ ስለማላቋረጥ ነው። እንደዚህ አይነት ወንዶች አሉ። ውጭ ላይ ካያችኋቸው በቃ ዝምተኛ ስርዓት ያላቸው፣ ቤት ውስጥ ግን ማለት ነው፣ ቤት ውስጥ ግን አምላኬ ሆይ፣ አምላኬ ሆይ፣ አምላኬ ሆይ፣ አምላኬ ሆይ፣ አምላኬ ሆይ፣ አምላኬ ሆይ፣ አምላኬ ሆይ። ጫማው አንዱ ጫማው አልጋ ላይ ነው። አንዱ ጃኬቱ ሚስቱ ጭንቅላት ላይ ነው። ካልሲው ልጆቹ እንደ መጫወቻ እየተጫወቱበት ነው። የቀወሰ ደንቆሮ ባል የሚሆነው ቤት ውስጥ። ውጭ ግን ማለት ነው ለቤት ቀጋ ለውጭ አልጋ። እንደዚህ አይነት ወንዶች ያስጠሉኛል። ዱርዬ ይሻለኛል። እንደውም በአንድ ስሙ ዱርዬ የሆነ ወመኔ የሆነ ወንድ ይሻለኛል። እመቤቴ እናንተ ወርዷል እንዴ ጡቴ? በስማም አሁን አየሁትኝ፣ አሁን አየሁትኝ። እንዲያው ሰው ሲነግረኝ ስለማላምን እንጂ ቆይ አንዴ እናንተ እውነታችሁን ነው። ክርስቶስን ሰው ሲነግረኝ ስለማላምን እኮ ነው እኔ ነገር መስሎን የሚታየኝ። አሁን እናንተ ጡትሽ ወረደ ብትሉኝ 3 ሰዓት ሙሉ አውርቼበት ነበር። ራሴ ሲሆን ግን ችግር የለውም ለኔ። ወይኔ ጌታ ሆይ ከየት ነው የምታመጡብኝ? Okay ውዶች እውነታችሁን ነው፣ ወርዷል እንዴ እግዚአብሔርን በስመ አብ ወልድ መንፈስ ቅዱስ። ስቆም እኮ ግን እንደዚህ አይደለም፣ ቀጥ ቀጥ ነው የሚለው። እንዴት ልሸፍነው? አምላኬ ምን ነው ጌታ ሆይ ምን ነው ምን ነው ፊት ለፊት ባልተሰለፍኩኝ፣ ምን ነው ፊት ለፊት ባልተሰለፍኩኝ። ዲቦራ እኮ ነግራኝ ነበረ፣ ቤታዬ ነይ ወደ አይነ ተራ እንሰለፍ ስትለኝ ለምን ሲባል ወንዶች ትልልቅ ጡት ይወዳሉ። እንደነ ሞጣ አይነቶቹን እፍን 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 እያረኩኝ እደፋቸዋለሁ። ትልቅ ጡት ብዬ ፊት ለፊት ተሰለፍኩ። ያው መድኃኒዓለም አሸከመኝ አሸከመኝ። ወይ አይቀንስ ወይ ወድቆ አይወድቅ። በስመ አብ ወወልድ ወመንፈስ ደግሞ አይወድቅም። በንጋታው ደግሞ ይነቃል። እኔ ምን አይነት ጡት መድኃኒዓለም እንደሰጠኝ አላውቅም። ቆይ አንዴ ውዶቼ ደረቴን እያያችሁ እስኪ I think አሁን ተሸፈነ። አዎ በስመ አብ ወወልድ ወመንፈስ ቅዱስ ጌታ ምስክሬ ነው። ምን ጉድ ነው? I think አሁን ተሸፍኗል። አዎ ይሁን እንዲህ ይሁንልኝ። አቤል ቤታ የናሁሰናይ ልደት እኮ ነው ዛሬ። መልካም ልደት በዩ። እስኪ ዝም በሉ፣ እስኪ ጸጥ በሉ እናንተ ሰዎች። አሁን ደግሞ ነገ ማለት ነው ቤታ በልደቱ ስም ደግሞ ሸቀለች ምናምን ልታስብሉኝ ነው። ጸጥ በሉ ውዶቼ፣ ጸጥ በሉ፣ ጸጥ በሉ፣ ጸጥ በሉ። እናንተ ስለማውቃችሁ ነው። ዝም በሉ። አሁን እዚህ ጋር ኬክ ይዤ መጥቼ ደግሞ ብቆርጥ የሆነ ነገር ደግሞ ብል ያው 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 በኬክ አርጋ በልደቱ አሳባ ሸቀለች ይመጣል። ስለዛ ዝም በሉልኝ። እናቴ ሆ ሰላም ልዋልበት፣ እሱም ባለበት ይረፍ። 10 ጊዜ like አንተን አትበሉትኝ። እኔ ባህሪያቸውን ስለማቅ ነው ዝም የምለው። አይቻችኋለሁኝ ከቅድም ጀምሮ ማውቄ ነው ጸጥ ያልኩትኝ። ስለዛ ዝም በሉ። እኔ ስለማውቃችሁ አይደል እንዴ? እንኳን አይደለም የናሁሰናይን አይደለም የራሳችን የግል ልደት እንኳን ስናከብር አይደል እንዴ ሊሸቅሉ አንዴ ልደት እያሉ ያከብራሉ፣ አንዴ ምን እያሉ ያደርጋሉ እያሉ አይደል እንዴ ሲሰድቡኝ የነበረው የምታስታውሱ ረሳችሁት እንዴ? ልደቴን እንኳን ላከበርኩት አይደል እንዴ ልደቷን እያከበረች በሳበምረው በአመት ሁለቴ እያከበረች ህዝቡን ራቁቱን አስቀረችው እያሉ። ስለዛ አሁንም ዝም በሉልኝ። አሁንም የሆነ ኬክ ይዤ መጥቼ የሆነ ነገር ባደርግ ምናምን ሸቀለችበት ነው የሚመጣው። ምንድን ነው አቤል እያላችሁ የምትጽፉ? ምን ይሁን አቤል? የታል? የለም እኮ አቤል። እናንተ ደግሞ እሱን ስትወዱትኝ ምንድን ነው? እኔ እንኳን ቤታ እንደዚህ አልሆንኩለትም። የለም አቤል የምትሉ ሰዎች እሺ፣ አቤል እያላችሁ ለምረ የምትጽፉት? አቤል እያላችሁ ለምረ የምትጽፉትኝ? ቪዲዮ ሰራለሁ አውቃለሁ፣ ቪዲዮ ሰራለሁ። እዚህ ግን live ላይ ምናምን ግን ምንም ነገር አላደርግም። እንዴ ምንድን ነው አቤል አቤል የምትሉኝ? እንዴ አቤል ለምንድን ነው የሚሉኝ ውዶቼ? ደዊ ጊዜ ያምርብሻል። Thank you ውዴ። አያምርም አሉኝ እኮ ፀጉሩን። እንደው እነሱ ለነገሩ የኔ ምንም አምሯቸው አያውቅም። እስኪ ቆይ አቤል ጋር ምንድን ነው ምን ሆኖ ነው? ውይ ሆዴ ጮኸ። አሁን ነው በልጅ የተነሳሁት። አቤል የት አለ account ኡ ራሱ አቤል ቀና ብልም bye bye bye፣ ዝቅ ብልም bye bye bye። ምን ሆኖ ነው አቤል? አሁን መቼ ዕለት አውርቼዋለሁ በስልክ። አሁን ምን ነው የሚናፍቃችሁ? ቆይ እስኪ አሁን ይገኛል ግን በዚህ ሰዓት እሱ አሁን think so በዚህ ሰዓት አይገኝም። ቆይ Hello፣ live ላይ ነው አቤል?
አይደለሁም ማሪ፣ ልግባልሽ?
No አቤል፣ እንዴ comment ኡ መታኪው ምን ሆነ ነው ብዬ ነው እንደዚህ ሲጽፉ እንዴ።
አቤል አቤል ብለው ነው።
እናቴ ትሙት comment ኡን ሞሉት።
ኧረ እኔ ቤቴ ልብስ እያጠብኩ ነው።
መጥቼ ላግዝህ እንዴ?
ብታግዢ ደስ ይለኛል።
ኧረ እባክህ። Okay እሺ፣ አገባም ማታ ነው አሁን የምትገባው?
በቃ እገባለሁ። አሁን ከአንድ 5-10 ደቂቃ በኋላ እገባለሁ። ጨርስ።
ለምን ነው የምትገባው? ማንም ብለህ ነው የምትገባው?
እንዴ እንዴ እኔም ብዬ ነው። ይሄኔ እኮ የሰሙኝ እኮ ነው።
ኧረ በጭራሽ። ኧረ mute አድርጌ ነው። ቶሎ ቶሎ አውራ እንዳይወጡ፣ ቶሎ ቶሎ አውራ።
አይ እገባልሻለሁ። አሁን እገባለሁ።
ማንም ብለህ ነው የምትገባው ነው ያልኩህ።
አንቺ ብዬ ነው። ሌላ ማን በዚህ ሰዓት ማን ብዬ እገባለሁ?
በል እሺ፣ ቻው። ቶሎ በል ሳልወጣ። እሺ። ወይ መድኃኔዓለም እንደው ምን እንደሚሻላችሁ እግዚአብሔር ወይ ድረስ። ወይ ጉድ! እናንተ እንደዚህ ትላላችሁ፣ በየቦታው ግን እኔን እያቀሳሰሩ ሲፖስቱ ግን ሄዳችሁ አታስጥሉልኝም። አሁን አቤል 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 አስገቢ ትላላችሁ፣ ይገባል። ሌላ ቦታ ላይ ደግሞ እኔ በ AI የተሰራ ልክ እኔ እንደምቀና እኔን እዛ ውስጥ አድርገው ምናምን እንትን ሲሉ እንኳን አትቆሙም። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ። Thank you so much። እንትንሽን እኮ አይቻለሁ ውዴ፣ comment ሽን አይቼዋለሁ። እሺ አውቄ ነው ሲደጋግሙት ነው እንደውም ያነበብኩት፣ ባላይ ያለፍኩት አውቄ ነው። እነግርሻለሁ። እሺ አይቼዋለሁ የጻፍሽውን አውቄ ነው ዝም ያልኩትኝ እንትን እንዳይል ብዬ ነው። ያው ያለውን ባህሪ ታውቂ የለ ቲክቶኩን፣ ለዛ ብዬ ነው ዝም ያልኩትኝ። እስኪ አጋልጣቸውን follow አድርጉትኝ። በስመ አብ ከዚህ ሁሉ comment አየሁ። Thank you የኔ ፍቅር። አይ አሁን እስኪ ከአቤል ጋር እንደው አቤል እናንተ ከሰው ጋር ስትለማመዱ ስትለማመዱ ትሰለቻቻላችሁ። ሌላ አማረኝ ደግሞ ትሰለቻቻላችሁ።